የዝውውር መረጃዎች። ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ በአጫጭር የእግር ኳስ የዝውውር መረጃዎች ወደ እናንተ ሊደርስ መጥቷል። አብሮነታችሁ አይለየን። ማንቸስተር ዩናይትድ ኦሊ ዋትኪንስ እና ቤንጃሚን ሼሽኮ በእይታ ውስጥ አድርጓል። ቀደም ብሎ ማቲያስ ኩንሃን እና ብሪያን ምቤሞን ያስፈረመው ማንቸስተር ዩናይትድ አሁንም የፊት መስመሩን ለማጠናከር ስሙ ከበርካታ ተጫዋቾች ጋር እየተያያዘ ይገኛል። አሰልጣኝ ሩበን አሞሪም የፕሪምየር ሊግ ልምድ ያለው ኦሊ ዋትኪንስን ወደ ኦልትራፎርድ ለመውሰድ ጥረት ማድረጋቸው ነው የተነገረው። አስቶን ቪላ እስከ 2028 የሚያቆይ ውል ያለውን ተጫዋቹን የማይሸጠው ከሆነ ግን ማንቸስተር ዩናይትዶች ፊታቸውን ወደ ቤንጃሚን ሼሽኮ እንደሚያዞሩ ነው የተጠቆመው። በኒውካስል ዩናይትድ እየተፈለገ የሚገኘው ሼሽኮ በተጠናቀቀ የውድድር ዓመት በቡንደስሊጋው ለላይፕዚግ በተሰለፈባቸው 33 ጨዋታዎች 13 ግቦችን አስቆጥረዋል። ቼልሲ ጆሬል ሃቶንን ከአያክስ አምስተርዳም ለማስፈረም ተቃርቧል። በዝውውር መስኮቱ በንቃት እየተሳተፉ የሚገኙ ሰማያዊዎቹ የ19 ዓመቱን ሆላንዳዊ በ40 ሚሊዮን ዩሮ ለማስፈረም የተቃረቡ ሲሆን ተጫዋቹም ቼልሲን መቀላቀል እንደሚፈልግ ለአያክስ አስታውቋል ሲል ዘ አትሌቲክ ዘግቧል። ፓሪሰን ዠርመን ፈረንሳዊውን ግብ ጠባቂ ሉካስ ቼቬሊየርን በ40 ሚሊዮን ዩሮ ከሊል ለማስፈረም ከጫፍ ደርሷል። የፓሪሱ ክለብ ለዝውውሩ በይፋ 40 ሚሊዮን ዩሮ ያቀረበ ሲሆን ሊል ተጨማሪ ክፍያዎችን ቢፈልግም የሁለቱ ክለቦች ፕሬዚዳንቶች በዝውውሩ እንደተስማሙ ተገልጿል። ቼቪሊየር የ5 ዓመት ውል ይፈርማል ተብሎ የሚጠበቅ ሲሆን የእሱን መምጣት ተከትሎ ጂያንሉጂ ዶናሩማ ክለቡን ሊለቅ ይችላል። በሰኔ 2026 በፔዤ ያለው ውል የሚጠናቀቀው ዶናሩማ በውል ማራዘሚያ ዙሪያ እስካሁን ከፈረንሳዮቹ ሻምፒዮኖች ጋር አልተስማማም። ሁለቱ የማንቸስተር ከተማ ክለቦች የግብ ጠባቂው ፈላጊ ሆነው መቅረባቸው ይታወሳል። ኖቲንግሃም ፎረስት ዳን ንዶዬን ከቦሎኛ ለማስፈረም ተስማምቷል። የፕሪምየር ሊጉ ክለብ ለዝውውሩ 40 ሚሊዮን ዩሮ የከፈለ ሲሆን ተጫዋቹ ወደ እንግሊዝ ተጉዞ የጤና ምርመራውን እንደሚያደርግ ይጠበቃል። የ24 ዓመቱ ስዊዘርላንዳዊ አጥቂ ወደ ኒውካስል ዩናይትድ ያቀናው አንቶኒ ኢላንጋ ተተኪ ለመሆን ነው። በተያያዘም ፎረስት ስፔናዊውን የክንፍ ተጫዋች አዳማ ትራውሬን ከፉልሃም ለማስፈረም እየተንቀሳቀሰ ነው ሲል ዘ ቴሌግራፍ ዘግቧል። ኒውካስል ዩናይትድ የሳውዝሃምፕተን ግብ ጠባቂን አሮን ራምስዴልን ለማስፈረም እየሰራ ነው። የ27 ዓመቱ የቀድሞ የመድፈኞቹ ግብ ጠባቂ በግሉ ጥሩ የውድድር ጊዜ ቢያሳልፍም ሳውዝሃምፕተንን ከመውረድ መታደግ አልቻለም። ጄምስ ትራፎርድን በማንቸስተር ሲቲ የተነጠቁት ኒውካስሎች ራምስዴልን ቋሚ ሊሆን በሚችል የውሰት ውል ለማስፈረም ከሳውዝሃምፕተን ጋር መነጋገራቸውን ዘ አትሌቲክ ዘግቧል። ሊቨርፑል ተጫዋች ለማስፈረም ተስማምቷል። ሊቨርፑል አርሰናል ለመልቀቅ ተቃርቦ የነበረውን የሳልፎርድ ወጣት ተጫዋች ዊል ራይትን ለማስፈረም ከስምምነት መድረሱን ዘ አትሌቲክ አስነብቧል። መድፈኞቹ 17 ዓመቱን አጥቂ ዊል ራይትን በ200 ሺህ ፓውንድ እንዲሁም ተጨማሪ ክፍያ ለማስፈረም ተስማምተው ነበር። ይሁን እንጂ አርሰናሎች ከተጫዋቹ ጋር በግል ስምምነት መድረስ አልቻሉም። ሊቨርፑል በበኩሉ ተጫዋቹን ለማስፈረም ከክለቡም ከልጁም ጋር መስማማቱ ተገልጿል። ዊል ራይት በቀጣይ ከሊቨርፑል የ21 ዓመት በታች ቡድን ውስጥ አብሮ ስራ እንደሚጀምር ተገልጿል። ሊቨርፑል ለተጫዋቹ ዝውውር አርሰናል ካቀረበው ተመሳሳይ ገንዘብ ማቅረቡ ነው የተነገረው። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በዚህም ሊቨርፑልን ነው በቅድሚያ የምናገኘው። ሊቨርፑል አይዛክን ለማስፈረም ተቃርቧል። በጎል መረጃ መሰረት አይዛክ በግል ከሊቨርፑል ተስማምቷል። ኒውካስል እና ሊቨርፑልም በተጫዋቹ ዝውውር ዙሪያ የተሻለ ተቀራርበዋል። ጃኦ ፊሊክስ አልናስርን ተቀላቅሏል። ፖርቱጋላዊው አጥቂ ቼልሲን ለቆ ለሳውዲ አልናስር መፈረሙን ፋብሪዚዮ ጽፏል። የ2 ዓመት ውል ነው የፈረመው። ዘ አትሌቲክ እንደዘገበው ደግሞ ቪኒሲየስ ጁኒየር በዚህ የዝውውር ወቅት ማድሪድ እንደማይለቅ ተረጋግጧል። የሳውዲ ክለቦች በሚያማልል ገንዘብ ተጫዋቹን ለመውሰድ ጥረት ከጀመሩ ቆይተዋል። ቢቢሲ በስፖርት ገጹ እንደዘገበው ከሆነ ሉዊስ ዲያዝ ወደ ባየር ሙኒክ ከተማ ዛሬ ገብቷል። በዚህም ሊቨርፑል ለዲያዝ የቀረበለትን የዝውውር ሂሳብ ስለመቀበሉ መዘገቡ የሚታወስ ሲሆን አሁን ተጫዋቹ የዝውውሩን ጉዳይ ለመጨረስ ሙኒክ ተገኝቷል። ጃክ ግሪሊሽ በኤቨርተን እየተፈለገ ነው። ግሪሊሽ ሲቲን እንደሚለቅ የዘገበው አይፒአር ኤቨርተን ተጫዋቹን በውሰት ለማጫወት ጥረት እያደረገ ነው ብሏል። ማንቸስተር ዩናይትድ ለሞርቲን ሁልማንድ ያቀረበው 35 ሚሊዮን ፓውንድ በስፖርቲንግ ሊዝበን ውድቅ ሆኗል። ስፖርቲንግ ተጫዋቹን ለመልቀቅ 43.4 ሚሊዮን ፓውንድ ይፈልጋል። ጁቬንትስም የሞርቲን ፈላጊ መሆኑን ካልቾ መርካቶ አስነብበዋል።
በሌላ በኩል በፉትቦል ኢንሳይደር መረጃ መሰረት ቼልሲ ሮጀርስን ከአስቶን ቪላ ለማስፈረም ጥያቄ አቅርቧል። ቼልሲ ለሮጀርስ ዝውውር ኒኮላስ ጃክሰንን እና ተከላካዩን አድርባዮን ከተጨማሪ ገንዘብ ጋር ለአስቶን ቪላ አቅርቧል። ባየር ሙኒክ ለዣቪ ሲሞንስ ጥያቄ አቅርቧል። ባየር ሙኒክ ለዣቪ ሲሞንስ ፍላጎት ቢኖረው ተጫዋቹ የፕሪምየር ሊግ ክለቦችን መምረጡን ያተተው ደግሞ ቢልድ ነው። ዘ አትሌቲክ ማንቸስተር ዩናይትድ ኒኮላስ ጃክሰን ለማስፈረም የነበረውን ፍላጎት ማቋረጡን ጽፏል። ቼልሲ የቼልሲው ማርኮ ኩኩሬያ በሳውዲ ክለቦች አይን ውስጥ ገብቷል። ነገር ግን ቼልሲ ስፔናዊውን ተጫዋች የማይሸጥ ነው ማለቱን ፉትቦል ለንደን ዘግቧል። በመጨረሻም የአርሰናልን ጉዳይ ነው የምናነሳው። አዲሱ የአርሰናል ፈራሚ ቪክቶር ዮኬሬሽ ከክለቡ የቡድን አባላት ጋር ልምምዱን አከናውኗል። ስዊድናዊ አጥቂ ወደ መድፈኞቹ ቤት የሚያደርግ ዝውውር ከተጠናቀቀ በኋላ በሲንጋፖር አርሰናል ከኒውካስል ባደረጉት የወዳጅነት ጨዋታ አስቀድሞ ከደጋፊዎች ጋር ትውውቅ ፕሮግራም ማድረጉ ይታወሳል። ቡድኑ ወደ ሆንግ ኮንግ በመጓዝ በመጪው ሐሙስ ከከተማ ተቀናቃኙ ቶተንሃም ጋር የቅድመ ዝግጅት ውድድር ያደርጋል። በዚህም ጨዋታ ላይ በሕክምና ባለሙያዎች ጨዋታ ለማከናወን ብቁ መሆኑ ተገምግሞ ሊጫወት እንደሚችል ነው የተነገረው። ከዮኬሬሽ በተጨማሪ ሌላኛው በክረምቱ የዝውውር መስኮት ክለቡን የተቀላቀለው ክርስቲያን ሞስኬራ የመሰለፍ ዕድል እንዳለውም ተነግሯል። በተያያዘ አርሰናል በቪክቶር ዮኬሬሽ መለያ ሽያጭ ክብረ ወሰን ሰብሯል። የአርሰናል ደጋፊዎች አጥብቀው የፈለጉት የቪክቶር ዮኬሬሽ መለያ በግፍ እየተሸጠና ይኸውም አዲስ ሪከርድ ሆኖ መመዝገቡ ነው የተጠቆመው። ዘ አትሌቲክ እንደዘገበው የዮኬሬሽ ስም ያረፈበት 14 ቁጥር መለያ ክለቡ ከጠበቀው በላይ ተቸብችቧል። መለያው የሚታዘዝበት የክለቡ ድረገጽ ከአቅሙ በላይ በመጨናነቁ ነው ስራ ያቆመው። ቪክቶር ዮኬሬሽ የመጀመሪያ ምርጫው 9 ቁጥር መለያ መልበስ ነበር። ሆኖም መለያው በገብርኤል ጄሱስ በመያዙ 14 ቁጥርን ተረክበዋል። አርሰናል ከዚህ ቀደም ባደረገው የመለያ መሸጫ የቡካዮ ሳካ እና የገብርኤል ጄሱስ መለያዎች ክብረ ወሰን ሰብረው እንደነበር ይታወሳል። ውድ ተመልካቾች፣ ከፉትቦል ማዕድ በዝውውር ጉዳዮች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ሰላም።